السلام عليكم ورحمة الله وبركاته። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ እንዴት ናችሁልኝ? እንዴት ከረማችሁልኝ? እኔ ጋር الحمد لله رب العالمين ደህና ነኝ። ያው በተደጋጋሚ እየነገርኳችሁ ነው፣ ኢጃዛ ቤት ሁኜ በየቀኑ ቪዲዮ መልቀቅ አልቻልኩም። አንድ ሳምንት ነው የሚቀረኝ። ወደ ስራ ቦታ ስመለስ በደንብ ቪዲዮ ለቃለሁኝ። አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ደግሞ በዚህም አጋጣሚ በጣም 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 አመሰግናችኋለሁ። አብራችሁኝ ያላችሁ ቪዲዮዬን የምትመለከቱልኝ እህት ወንድሞቼ ሁሉ እውነት በጣም አመሰግናለሁኝ። ጀዛክላ ኸይር ብያለሁኝ። አሁንም ቢሆን ከጎኔ እንድትሆኑ በአክብሮት እጠይቃለሁ። ቻናሌን subscribe ያላደረጋችሁ subscribe እያረጋችሁ፣ subscribe ያረጋችሁ ደግሞ ቪዲዮዎችን በመመልከት ሰዓት እንዲሞላልኝ ከጎኔ የሆናችሁ እንድታበረታቱኝ፣ comment ላይ ያላችሁን አስተያየት እንድታስቀምጡልኝ፣ ቻናሌን share እያረጋችሁ ከጎኔ እንድትሆኑ በተደጋጋሚ ጠይቃለሁ በአክብሮት ማለት ነው። Subscribe ያላረጋችሁ subscribe አድርጉ። እና እንደምታዩት ባለፈው ለቅቄላችሁ ነበር part one ብዬ ማለት ነው። Edit ለማድረግ ስላልተመቸልኝ ነው በሁለት ክፍል የቀየርኩት፣ ያው በሁለት ክፍል ያደረኩት ማለት ነው። ባለፈውም እንደዚሁ በቃ እያቆራረጥኩኝ ነው edit ያደረኩት። እውነት ኢጃዛ ቤት ውስጥ ምንም አይመችም። ምንም ምንም ምንም። እዛው ማዳም ቤት ሁኜ ከፎቅ እንግዲህ ፎቅና ምድር ነው የምሰራበት ቤት፣ ትልቅ ቤት ነው። ግቢው በሁለት በኩል ነው፣ ሰፋፊ ግቢ ያለው። ያን ሁሉ አጽድቼ እንኳ ቪዲዮ ለቅ ነበር። ኢጃዛ ቤት ግን በቃ አልፈጭ፣ አላጥብ፣ አልጠርግ፣ ምናልል ምናልል እኔ ምኑ እንደሆነ አላቅም። በቃ እንዲሁ ስንንጫጫ ስንጫወት ምን ስንል ምንም አይመችም እና እየለቀቅኩኝ አይደለም። እና ለዛ ነው part one እና part two ብዬ በክፍል አንድ ክፍል ሁለት ላቀርብላችሁ እንትን ያለኝ ማለት ነው። ለእኔ አዲስ ሆኖብኛል። እንግዲህ እንደምታዩት ይኸው ከጓደኛዬ ጋር አልሚዬ ትባላለች። በጣም እወዳታለሁ። የክፉ ቀን ጓደኛዬ፣ ስጠፋ የተቀበለችኝ ወላሂ እናት እናት እህትም ናችና በጣም መወዳት ጓደኛዬ ናት። እሷ ነች የጋበዘችኝ እላችኋለሁኝ። እንግዲህ በእሷ ግብዣ ነው በወጣ ይተካ ብያለሁ። በ9 አመት፣ 9 አመት እንግዲህ ሊሆነኝ ነው። 12ኛው ወር ከደረስኩ 9 እደፍናለሁ ማለት ነው። በ9 አመት ውስጥ እኔ አንድ ቀንም እንዲህ አይነት ምግብ ቤት ገብቼ ምናምን አላቅም። እማልዋሻችሁ አንድ ጊዜ የዛሬ አመት አካባቢ አንዲት ሀያት የምትባል ጓደኛ ነበረችኝ። እሷ ሰርግ ጠርታኝ ማለት ነው። እንደዚህ የጓደኞቿ በእሷ ኃላፊነት ምናምን የእሷ ልጆች ከልጆቿ ውስጥ የምታገባ ልጅ ነበረችና ሰርግ ጠርታኝ የኛ ምግብ ቤት የሚባል አለ ሻርጃ፣ እዛ ብቻ የማልዋሸው ነገር ሰርግ ላይ ተካፍያለሁ። ከዛ በኋላ ደግሞ የአረፋ ቀን ደግሞ እንደዚሁ አንዲት ጓደኛዬ ሰርግ ጋብዛኝ ደግሞ እንደዚሁ ሄጄ አሳልፌያለሁ። ግን በዚህ መልኩ እንዲህ በቃ ዝም ብለህ ፈታ እንበል ብዬ ለብቻዬ ምናምን አንድ ቀን ገብቼ አላውቅም። አንድ ቀን በቃ የሆነ አዲስ ነገር ሆኖብኝ ነው ታውቃላችሁ። ለመጀመሪያ ጊዜ ሀያት ኬሚሴ በኢማራት በ9 አመት ውስጥ እንግዲህ ምግብ ቤት ገብታ የበላችሁ ማለት ነው። ባልሚዬ ጋባዥነት ይኸው እንግዲህ እየተጋበዝኩ ነው። ይህ የምታዩት ደግሞ ብርዝ ነው ማለት ነው። ብርዝ ነው። ብርዝ እንግዲህ ብዙዎቻችን በተለይ ወሎ ክልል ላይ የምናውቀው ይሆናል፣ እናውቀዋለን። እኛ ጋር አሁን ለምሳሌ ሀርቡ፣ ኬሚሴ፣ ይሄ አጋምሳ የተወለድኩበት ሀገር ምናምን እዛ አካባቢ ያላችሁ ልጆች ለሰርግ ብርዝ ይደረጋል እና የማርም ይደረጋል፣ የአብሽም ይደረጋል። በጣም ነው የሚመቸው፣ በጣም ነው የሚጣፍጠው። ይሄ ግን የማር ነው። በነገራችን ላይ ያሰክራል ልትሉም ትችላላችሁ፣ ግን አያሰክርም። ለስላሳ ብርዝ የማር ብርዝ ነው። በጣም ነው የሚጣፍጠው ብታዩ። እኔ ተመችቶኛል እላችኋለሁ። ደስ የሚል ቀን ነው ያሳለፍኩት ከምላችሁ በላይ። እና ያው እቺን ጠርሙስ ስታዩ ጠጅ በብርሌ ብላችሁ ወደ ጠጅ እንዳታዞሩብኝ፣ ብርዝ ነው ቤተሰቦች። ይሄ የማር ብርዝ ነው፣ አያሰክርም። ይሄ ለስላሳ ብርዝ ነው። በዚህ አጋጣሚ እዛም ላይ ጽፌዋለሁ የመጀመሪያው ላይ፣ አሁንም እዚህ ያስቀምጥላችኋለሁ። ሙናዬ ትባላለች ባለ ምግብ ቤቷ ባለቤት። በጣም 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 ከምግቧ በላይ ምግቧም አሪፍ ነው። ከምግቧ በላይ ደግሞ የሰው ፊት ነው የሚታየውና ከፍትፍቱ ፊቱ ይባላል። ወርቅ የሆነ ፊት አላት። ወላሂ ፈገግታዋ ብቻ ብታዩ፣ አስተናጋጆች አሏት፣ ግን በቃ እሷ ለእንግዶቿ የምትሰጠው ፊት ምናምን እውነት እኔ አመሰገንኳት ማለት ነው። አላህ ውጤታማ ያርጋት። እንደነዚህ አይነት ጀግኖች እህቶቻችን በስደት ላይ እውነት የአረብ ሀገር ሴት ተብሎ በአንዳንድ ልፍስፍስ ሴቶች ተደምሮ ሲሰደቡ በጣም ያሳዝናል። እንደነዚህ አይነት ጀግኖች እህቶቻችን አሉ። እኔ በጣም አደንቃቸዋለሁ። ቲክቶክ ላይ በቃ በብዙ ነገሮች ጠንክረው በእርዳታውም በምክሩም በሁሉም የሚሰሩ ዩቱበሮች፣ ቲክቶከሮች ጠንካሮች አሉ። በማዳም ኩሽና ውስጥ በጣም ብረት የሆኑ እህቶቻችን አሉ፣ ለዓላማቸው የቆሙ። እና እንዲሁም ደግሞ እንደዚህ አሁን እንደ ምግብ ቤትም እየከፈቱ፣ ልብስ ቤት ምንም እየከፈቱ የሚሰሩ ጠንካሮች አሉ። ራሳቸውን ለመቀየር በቃ የሆነ ተስፋ ያላቸው፣ የወጡበትን ያልረሱ እህቶቻችን ወንድሞቻችን አሉ። በዛው ልክ ግን አንዳንድ እርምጥምጥ ልፍስፍሶች፣ ወላሂ ልፍስፍሶች፣ ፓስፖርታቸው ለምን እንደወጣ እንኳ አላማው የጠፋባቸው እህቶች እነዚህን እህቶቻችንን በአንድ ላይ በጅምላ የሚያሰድቡ አሉና አላህ ልቦና ይስጣቸው ለነሱም፣ ለሁላችንም አላህ ልቦና ይስጠን እላለሁኝ። ግን እንደዚህ በስደት ላይ ወላሂ ጠንክረው የሚሰሩ ሰው እህቶቻችንን ወንድሞቻችንን አብሽሩ ልንላቸው ይገባል። አይዟችሁ ልንላቸው ይገባል። ምንም ባናረግላቸው ተጠቅመን ስንወጣ እንኳ አይዞሽ በርቺ ማለት ራሱ ቀላል አይደለም። በቃ አይዞሽ ጠንክሪ በርቺ ማለት ራሱ ትልቅ ተስፋ ነው። ትርፍ እንኳ ባይኖራት በተስፋ በጥንካሬ ስለምትሰራ ነገ ውጤታማ እንደምትሆን እርግጠኛ ነኝ። ያን መቼም አንድ ሰው ከሰራ ውጤታማ የማይሆንበት ምክንያት የለም። ንጹህ ላቡን ካፈሰሰ፣ ሳይለግም ሰርቶ ነገን በቃ ከዛሬው ተለውጬ ነገን ሌላ ቀን ማየት አለብኝ፣ ሌላ ነገር ማየት አለብኝ ብሎ ታጥቆ የተነሳ ሰው፣ እውነቴን ነው የምላችሁ። ይሄን ደግሞ ሁላችንም እናውቀዋለን። ከሰራን ከለፋን ትክክለኛ የሐላል ላባችንን የምንበላ ከሆነ የማንለወጥበት፣ ለስደት ስንመጣ ያቀድነው አላማን የማናሳካበት ምንም ምክንያት የለም። ምንም ምክንያት የለም። እኔ ያንን ነው የምለው። ጠንክረን ከሰራን በቃ አላማዬን አሳካለሁ። ላላሳካ አቅጄ አላወጣሁም። ከፈጣሪ ጋር ጤናዬን ከሰጠኝ፣ በዛ ላይ ስራዬን ቋሚ ካረገልኝ። ስራ እያላቸው እኮ ከወር ወር ከወር ወር መጨፈር የሚፈልጉ፣ በ3 ወርም ከወጣች እዚሁ ልምልም አድርጋ ቤተሰቧን የማትጠይቅ ብዙ እህቶቻችን አሉ። እውነት ለመናገር ብዙ ቤት ይቁጠራቸው፣ ኢጃዛ ቤት ይቁጠራቸው፣ እየሰሩ እየመጡ ሰው ጋር እያስቀመጡ ባዷቸውን የሚቀሩ እህቶቻችን አሉ እና አላህ ልቦና ይስጣቸው። እንግዲህ ገንዘቦቻቸውን ደግሞ አስቀምጡ የምትባሉ እህቶቻችን ደግሞ የሰው አማና ሊከብዳችሁ ይገባል። የአረብ ሀገር ሴት እንዴት ብሆና እንዴት ብላ ብር እንደምታመጣ ስለምታውቁት ልታዝኑላቸው ይገባል። በተለይ በተለይ ቤት ውስጥ ኢጃዛ ቤትም ሆነ የትም ሳንቲም አስቀምጡልን ስትባሉ አታጥፉባቸው። ምክንያቱም social media ውን እያጨናነቀ ያለው ይሄ ነገር ስለሆነ፣ የብር መምታታት፣ የብር መዘረፍ፣ የብር መካድ ሁሉ ስላለ ማለት ነው። ስደት ላይ ለአመታት እንግዲህ ሲቀቀሉ ኖረው ብር መካድ በጣም ነው ከባድ ነው። ወላሂ እህቶቼ ከባድ ነው። እኔ እንደ ራሴ ልንገራችሁ፣ 10 ብር ያላግባብ እንዲጠፋብኝ አልፈልግም። እውነቴን ነው። 10 ብር ያላግባብ ሲጠፋብኝ ወላሂ እንደ ትልቅ ነገር ነው የሚያናድደኝ። ምክንያቱም መሆን የለበትም። 10 ብር ብዙ ነገር ያጎላል። ወደን ፈቅደን ፈልገነው እኮ ለምናወጣው ወጪ ከዛ በላይ ይወጣል እኮ፣ በሺዎች ይወጣል። ነገር ግን ያላግባብ 10 ብር ይቆጫል እና ለ10 ብር ለ1 ድርሃም ለምን አይሆንም ዋጋ።